ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። በመጀመሪያም ወደ አርዕስቶቹ እናልፋለን። አርዕስተ ዜና። በአማራ ክልል ከ1.3 ሚሊዮን በላይ ተፈናቃዮች እንደሚገኙ ተገለጸ። የብሔራዊ ምርጫ ቦርድ አመራሮች ምርጫ በሚካሄድባቸው አካባቢዎች ጉብኝት አደረጉ። በአዲሱ የዴልታ ኮቪድ-19 ወረርሽኝ በአንድ ሳምንት ውስጥ 204 ግለሰቦች መሞታቸው ተገለጸ። ወደ ዝርዝሮቹ እናልፋለን። በአማራ ክልል ከ1.3 ሚሊዮን በላይ ተፈናቃዮች እንዳሉ ተገለጸ። በታጣቂዎች ቁጥጥር ስር ላሉ የክልሉ አካባቢዎች ዓለም አቀፍ ድርጅቶች እርዳታ እንዲያቀርቡ ተጠይቋል። በአማራ ክልል በህወሓት ታጣቂዎች በቁጥጥር ስር በዋሉ በሰሜን ወሎ የዋግኽምራና የሰሜን ጎንደር አካባቢዎች በችግር ውስጥ ለሚገኙ በርካታ ዜጎች ዓለም አቀፍ ድርጅቶች እርዳታ እንዲያቀርቡ የአማራ ክልል ጠየቀ። በታጣቂዎች ቁጥጥር ስር ለሚገኙ አካባቢዎች ምንም አይነት እርዳታ ለማቅረብ አለመቻሉን የአማራ ክልል አደጋና መከላከል የምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለሪፖርተር ተናግረዋል። ዓለም አቀፍ ድርጅቶቹ በትግራይ ክልል እያደረጉ ባለው አግባብ ልክ ለእነዚህ አካባቢዎች ተገቢውን እርዳታ ማድረግ እንዳለባቸው ኃላፊው አስረድተዋል። በአማራ ክልል በአጠቃላይ 1.3 ሚሊዮን በላይ ተፈናቃዮች እንዳሉ የተጠቀሰ ሲሆን ከእነዚህ ውስጥም 550 ሺህ በላይ የሚሆኑት በህወሓት ታጣቂዎች አማካኝነት ከሰሜን ወሎ፣ ከዋግኽምራና ከሰሜን ጎንደር አካባቢዎች የተፈናቀሉ መሆናቸውን አቶ እያሱ ገልጸዋል። በኢትዮጵያ ቀይ መስቀል ማህበር የደቡብ ወሎ ቅርንጫፍ አደጋ ስጋት ቅነሳ ክፍል ኃላፊ አቶ ተስፋውን ዘውዴ በበኩላቸው በህወሓት ታጣቂዎች ቁጥጥር ስር ለሚገኙ አካባቢዎች በቀይ መስቀል በኩል ምንም አይነት ድጋፍ ማድረግ አለመቻሉን ገልጸዋል። ለአብነትም በታጣቂዎች ስር ባለው ወልዲያ ከተማ ድጋፍ ለማድረስ ሲፈለግ ወደ ከተማው ለመድረስ 15 ኪሎ ሜትር ርቀት ድረስ ብቻ በመሄድ እንደሆነ ተናግረዋል። ዘገባው የሲሳይ ሰዓሉ ነው። የብሔራዊ ምርጫ ቦርድ አመራሮች ምርጫ በሚካሄድባቸው አካባቢዎች ጉብኝት አደረጉ። አመራሮቹ ጉብኝት ያደረጉት በሶማሌ ክልል፣ በሐረር ክልልና በደቡብ ክልል ነው። በዚህም መሰረት የቦርድ ዋና ሰብሳቢ በወይዘሪት ብርቱካን ሚደቅሳ የተመራው ቡድን በደቡብ ክልል ሐዋሳ ከተማ የክልሉን ርዕሰ መስተዳድር፣ የዞን አመራሮችና በአካባቢው የሚወዳደሩ የፖለቲካ ፓርቲ ወኪሎችን አግኝቶ ምክክር ማድረጉን ምርጫ ቦርድ አስታውቋል። የድምፅ መስጫ ቀኑ በተጨማሪም በተመሳሳይ መስከረም 20 ቀን በሚካሄደው የደቡብ ምዕራብ ኢትዮጵያ ሕዝበ ውሳኔ ውይይትም መደረጉ ተመልክቷል። በምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለና በቦርዱ አመራር አባል በወይዘሮ ብዙወርቅ ከተተ የተመራው ሁለተኛ ቡድን የሐረሪ ብሔራዊ ክልል መንግስት ርዕሰ መስተዳድርና በአካባቢ የሚወዳደሩ የፖለቲካ ፓርቲ ወኪሎችን በሐረር ከተማ በመገኘት ማወያየቱን ገልጿል። ሶስተኛውን ቡድን በምርጫ ቦርድ አመራር አባል ዶክተር አበራ ደገፉና በአቶ ፍቅሬ ገብረ ሕይወት የተመራ ሲሆን ቡድኑ በቆይታው ከሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደርና በአካባቢው ከሚወዳደሩ ፖለቲካ ፓርቲ ወኪሎች ጋር ተወያይቷል። ከማስታወቂያ በኋላ ተመልሰን እንገናኛለን።
የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ event ኦች የቀረጻና የ editing አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ሕንፃ ሰባተኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በ screen ኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ።
ተመልካቾቻችን ተመልሰናል። በአዲሱ የዴልታ ኮቪድ-19 ወረርሽኝ በአንድ ሳምንት ውስጥ 204 ግለሰቦች መሞታቸው ተገለጸ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ እንደገለጹት ባለፈው አንድ ሳምንት ብቻ 9164 ሰዎች በኮሮና ቫይረስ ተይዘዋል። በሳምንቱ በአማካኝ 737 የሚሆኑ ሰዎች ወደ ጽኑ ህሙማን ክፍል ገብተው ክትትል እየተደረገላቸው ይገኛል ብለዋል። ዴልታ የተሰኘው ይህ የኮቪድ-19 ቫይረስ ዝርያ ከሰው ወደ ሰው የመተላለፉ ሁኔታ ቀደም ሲል ከነበሩት አልፋና ቤታ ዝርያዎች በ2 እጥፍ እንደሚያድግ፣ በወረርሽኙ የመያዝ ምጣኔውም እጅግ ከፍተኛ መሆኑን ተናግረዋል። ለዴልታ ዝርያ ተብሎ የተዘጋጀ ሌላ ክትባት በዓለም ላይ እንደሌለ፣ ቀደም ሲል የነበሩት ክትባቶች አሁንም የዴልታን ዝርያ ለመከላከል እንደሚያገለግሉ ተገልጿል። እንደ አቶ አስቻለው ማብራሪያ ለኮቪድ-19 ቫይረስና ለሌሎች በሽታዎች ፍቱን ናቸው ተብለው ለኢንስቲትዩቱ የቀረቡ 20 የባህል መድኃኒቶች ለክሊኒክ ሙከራ እየተደረገላቸው መሆኑን ገልጸዋል።
ሙከራው መቼ ይጠናቀቃል ተብሎ ለቀረበላቸው ጥያቄ ሲመልሱ ትክክለኛው ቀን ለማወቅ ያስቸግራል ብለዋል። ዘገባው የታደሰ ገብረ ማርያም ነው። ለዛሬ የያዝናቸው ዜናዎች ይህን ይመስሉ ነበረ። በሚቀጥለው ጊዜ እስከምንገናኝ ሰላም።